ባል ራስ ነው፣ ሚስት አካል ናት አለ ቅዱስ ጳውሎስ ኤፌሶን 5 ላይ። ባል ራስ ነው፣ ሚስት አካል ናት። ምን ማለት ነው? ሚስት ተመልከቱ፣ ይሄ አካል የሚባለው ከዚህ በታች ያለው ነው። ራስ የሚባለው ይሄ ነው። ባል ራስ ነው ማለት ተመልከቱ፣ አይጣል የበላይ መስሎታል። አያጅሌ አይደለም። ባል የበላይ ነው ማለት ኦርቶዶክስ ሴቶችን ታሳንሳለች ይላሉ ሌሎች አንዳንድ እምነቶች። አይደለም። ባል ራስ ነው። እሺ ምን ማለት ነው? ትዳር ክቡር ነው። ምንኩስና ከየት ይገኛል? ከትዳር። ጵጵስና ከየት ይገኛል? ከትዳር። እንደ አቡነ ተክለ ሃይማኖት ያለ ትዳር ያለ መነኩሴ ከፈለጋችሁ እንደ ጸጋ ዘአብና እንደ እግዚአብሔር የሆናችሁ ባለትዳሮች ሁኑ። እንደ ቴዎድሮስ ያለ ጀግና መውለድ ከፈለጋችሁ እንደ ቴዎድሮስ ያለች እናት ሁኑ። መሆን የሚገባኝ ነው። ኢትዮጵያን የሚያሻግር እንደ ሙሴ ያለ ነቢይ ከፈለጋችሁ እንደ ሙሴ እናት ልጅ አስተዳደግ እወቁበት። ከጥሩ ምንጭ ነው ጥሩ ውሃ የሚቀዳው። እኔ በቀሚሴ በቆቤ በመቁጠሪያዬ ደግሞ በዚያውም እናንተ መቁጠሪያ በእጃችሁ አትሰሩ። ማሰር የሚችለው ማን ነው? መነኩሴ ነው። በእጁ ማሰር መቁጠር ትችላላችሁ። በእጅ ማሰር የሚችል ግን መነኩሴ ነው። ለምን? ይቺ የኔ የክርስቶስ ሙሽራ የመሆኔ የኔ የጋብቻ ቀለበቴ ናት ማለት ነው። ትዳር አድርጎ ሲያበቃ ደግሞ ሁለት ቀለበት አይታሰርም። ደግሞ በዚህ መቁጠሪያ ሁሉም አይቅርብኝ፣ እንደው መኳሸት ጥሩ አይደለም ብዬ። ስለዚህ ሁሉንም በልክ ማድረግ ይገባል። ስለዚህ ተመልከቱ፣ ሲጋባ ደግሞ ሰው ምን ያደርጋል? ባልየው ማንን ይመስላል? ክርስቶስን። ሚስቲቱ ማንን ትመስላለች? ቤተ ክርስቲያንን። አሁን ቅድም ሙሽሮች ሲመጡ የተነሳ ነው። ለምን ይመስላችኋል? ባልየውንም በእድሜ እንበልጠዋለን ዲያቆኑን፣ ልጅቱንም እንበልጣታለን፣ ልጃችን ናት። የተነሳ ለምንድን ነው? ባልየውን ክርስቶስ ነው ብለን ነው የተነሳ። ሚስቲቱን ማናት ብለን ነው የተነሳ? ቤተ ክርስቲያን ናት ብለን ነው የተነሳ። አገራችን እየጠፋች ያለች ጥሩ እናት ጠፍቶ ነው። ሴቶች ልጆቻችሁን ጥሩ አድርጋችሁ ብታሳድጉ ብትመክሩ ኑሮ ሴት የመከረው ሴት ያስተማረው አባቱ 100 ቀን ከነገረው እናቱ አንድ ቀን የነገረችው ነው ልጅ የሚይዘው። ስለዚህ ተመልከቱ፣ ይህንን ለማስረዳት በምክር ትረዳዋለች፣ በአቅልሎ ዋዕይ ትረዳዋለች። አቅልሎ ዋዕይ ማለት ምን ማለት ነው? ተመልከቱ። እሳት በማቅለል ትረዳዋለች። ይሄ አያሳትትም፣ እንግዲህ አያስተረጉምም። በዚህ ታግዘዋለች። ሁለተኛ ደግሞ የጽድቅ ረዳት ትሆናለች፣ በሃይማኖት ትረዳዋለች። ሁለተኛው ደግሞ ከክርስቶስ ጋር መሳፈር የተባለ ምንኩስና ነው። ምንኩስና እንደምታውቁት ጌታ ከድንግልና ጀምሮ የምንኩስና ልብስ ለብሶ ክርስቶስን መምሰል ነው። እንግዲህ ይሄ ቆቡን ስታዩት እዚህ የጭንቅላቱ ላይ የኛ ቆብ ላይ መስመር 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 አለው። መስመር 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 ያበጀበት ምንድን ነው? ለጌጥ አይደለም። መከራው አይቆጠርም የመነኩሴ ማለት ነው። የመነኩሴ ቀሚሱ ሰፊ ነው። ቀሚሱ ሰፊ የሆነው እንደፈለገ ዠርገድ ዠርገድ እያለ እንዲራመድ አይደለም። ለምን ይመስላችኋል? ከመነኩሴው ከቀሚሱ ስር ቅናት የሚባል ከብረት የተሰራ አለ። ቅናት የሚባል ሰንሰለት አለ። መነኩሴ ሆኖ ያንን በሰውነቱ ያልታጠቀ መነኩሴ አይደለም። ያችኑ እንደለበሳት ይተኛል እንጂ ቀሚስ አውልቆ አይተኛም። ለምን? መነኩሴን ትምህርት ይቀድመዋል። ሐዋርያት መነኮሳት ናቸው። 3 ዓመት ከ3 ወር ተምረው ነው የመነኮሱ። ስለዚህ ተመልከቱ፣ ክርስቶስም 3 ዓመት አስተምሮ ነው የእሾህ አክሊል የደፋ። ተምራችሁ መንኩሱ፣ ስራ ሰርታችሁ መንኩሱ ነው። መጀመሪያ ከእናት አባቱ ቤት አውቆ ደግሞ ሰይጣን ኧረ መድኃኒዓለም መጀመሪያማ ምናኔውን ሲያጣፍጠው በባዶ እግርህ ጫማ ምን ያደርጋል ይለዋል። ኋላ እኮ ጫማ አድርጌ መቅደስ ካልገባው ብሎ እንዲገለገል ጫማውን መተው፣ በባዶ እግሬ ነው የምሄድ ማለት፣ ዓርብ ዓርብ ሰውነቴ በሰንሰለት ነው የምገርፍ ማለት፣ እያከፈልኩ ነው የምበላ ማለት፣ ሰው ቀና ብያ ላይ ማለት፣ ልብሴን አልቀይርም ማለት አይተላይ ድረስ እኮ ነው በእውነቱ ማክበስበስ በቃ ማለት አክበስብሶ አስበክስሶ ገዳም ይወስደዋል። ፈሪሳዊ በቃ ልክ ደግሞ መነኩሴ እንጀራ ይበላል እንዴ ማለት ነው የሚቀረው። ከዓለም ፈተና ይመጣል ወደ ባይታዊው። አንዱ ገንዘብ ይዞ ይመጣል፣ አንዱ መልክ ይዞ ይመጣል። ደግሞ ምን ያደርገዋል መሰላችሁ? እዚህ እንዳሽኮኮ ተሸጉጠ የክርስቶስን በጎች አውሬ እየበላቸው ውጣና ስበክ ይለዋል። ደግሞ ዲያብሎስ እኮ ብልሃቱ ማምላክ ውጣና ስበክ ዝም ብለህ አንተ ባይታዊ ነህ ትላለህ እንዴ? ህዝቡን እኮ መናፍቅ እየወሰደው ነው ይለዋል። የሚጠቀመው በቢትውና ስለሆነ ያንን ለማስጣል ነው። ከዚህ ትዳር ይዞ የሚኖረውን ኤዲያ ለዚህ ቀሪ ዓለም ጥለውን ጣለውና ይለዋል። ከዚያ ባይታዊ የሆነውን ደግሞ ውጣና ስበክ ይለዋል። ከዚህ ስመጣ አንድ እንቅፋት አላጣለትም ብሎ ነው። ቅዱስ እንጦንስ ፈተና ጸናበት። ቢሰግድ ቢጸልይ ቢሰግድ ቢጸልይ ቢሰግድ ቢጸልይ ቢራብ አጋንንት አለቀዋሉ። ምን አረጋለሁ እንግዲህ ከተማ ልግባ እና አንዲቱን እንደዚያ ብዬ ልኑር እንጂ ብሎ ወደ ከተማ ሊገባ ሲል መጨረሻ ላይ እግዚአብሔር ቅዱስ ሚካኤል ላከል። በጸሎት ብቻ ሰይጣንን አታሸንፈውም፣ ስራ ያስፈልጋል። ሰኔል ስራ። ከጸሎት የተረፈህን ጊዜ ስራበት፣ ከስራ የተረፈህን ጊዜ መጽሐፍ ተመልከትበት፣ እንዲህ አድርገህ ታሸንፋለህ ብሎ በቅዱስ ሚካኤል አጽናንቶ እንጦንስን በበረሃው አጽንቶ የእኛን ዛሬ መነኮሳትን የወለደ እንጦንስ ስለጸና ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በይቅርታው በቸርነቱ በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን በልባችን ተናግረን በአንደበታችን ተናግረን በልባችን አስበን ስለማንፈጽመው ስለ ቸርነቱ ስሙ እየተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲት አምላክ የእርሷም ስም የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ደናግል፣ መነኮሳት፣ ቅዱሳን መላእክት፣ ሁሉም ቅዱሳን ስማቸው የተመሰገነ ይሁን። ቤተ ክርስቲያን ውስጥ ተቀምጣችሁ እንቡዘ ልብ አትሁኑ። እንቡዘ ልብ ማለት የሚናገሩትን ነገር አለመስማት ነው። አሜን አትሉም? አሜን በሉ እንጂ እየተቁለጨለጫችሁ ዝም ብላችሁ ምን ማለት ነው? አሜን በሉ መልሳችሁ። እንዴ የተቀመጥነው እዚህ ለስራ ነው። እዚህ የተቀመጥነው ለሌላ አይደለም። የነፍስ ስራ ይዛችሁ ነው የተቀመጣችሁ። ስለዚህ እግዚአብሔር ይመስገን ሲባል አሜን ማለት ይገባል እንጂ እንዲሁ ዝም ብሎ እንደዚህ አሁን ይሄ ሰው ይሄ ምሰሶ እዚህ ተቀምጦ አይናገር፣ አይሰብክ፣ አይሰበክ፣ አያስቀድስ፣ አይቆርብ፣ አይመክር፣ አይመከር፣ አይዘምር፣ አይመነኩስ፣ አያገባ ዝም ብሎ ተጎልቶ አለ እዚህ ኋላ ይፈርሳል። እንደዚህ አትሁኑ። ስለዚህ እስኪ አንድ ጊዜ አሜን በሉ። ዝም ብሎ መቀመጥማ ሲሚንቶም ይቀመጣል። ስለዚህ እንደዚያ ብዬ ነው። የተከበሩ አባታችን ሊቀ ኅሩያን ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን መምህር አረጋወይን የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ መምህራችን ሊቀ ጉባኤ መምህር መንበሩ የዚህ ታላቅ ደብር የአቋቋም መምህር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ በዕለቱ የምናከብራቸው ወንድሞቻችን፣ እህቶቻችን፣ ወንድማችን እህታችን፣ ሙሽሮች፣ የሙሽራው የሙሽሪት ሚዜዎች፣ ሁላችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? በክፋት የኖርንበትን ዘመን ታግሶ እግዚአብሔር በቸርነቱ ከዘመነ ማቴዎስ እስከ ዘመነ ማርቆስ ስላደረሰን ስላሸጋገረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እድሜ በሰው የሚሰጥ ቢሆን ኑሮ እንኳንስ አንድ ዓመት ይቅርና አንድ ደቂቃ እንኳን የሚሰጠን አይገኝም ነበረ። በዚህ ስግብግብ ዓለም ብቻዬን ኑሬ ብቻዬን በልቼ ብቻዬን ነግሼ ልኑር በሚል ዓለም እድሜ በሰው እጅ የሚናኝ ቢኖር፣ እድሜ በሰው እጅ የሚታደል ቢሆን ለአንዲቱ ማይክሮ ሰከንድ እንኳን ምናችንን እንከፍል ነበረ። እና እግዚአብሔር ጊዜን የሰጠ የጊዜ ባለቤት እሱ አሁንም በድጋሚ የተመሰገነ ይሁን። ንዱ ማዕዶተ፣ ወደ ማዶ እንሻገር በሚል ርዕስ ለአጭር ደቂቃ እንማማራለን። ወደ ማዶ እንሻገር። የማርቆስ ወንጌል ምዕራፍ 4 ከቁጥር 35 ላይ ቅድም በቅዳሴ የተነበበልን ወንጌል ነው። የእሱን ትርጉም ሰምታችሁ ትሄዳላችሁ። አንድ ክርስቲያን በዕለተ ሰንበተ ክርስቲያን አስቀድሶ፣ ዕለተ ሰንበት የመንግሥተ ሰማያት ምሳሌ ናት። በዕለተ ሰንበት እግዚአብሔርን ከማሰብ በቀር ምንም ሆነ ምን የሥጋ ፈቃድ ማሰብ አይፈቀድም። ስጋችን የሚያርፍበት ነው። በዕለተ እሑድ ያረፈ ሰው በመንግሥተ ሰማያትም ያርፋል። በሚገርማችሁ ሁኔታ ሰው ምንም እንኳን ኃጢአት ቢሰራ አንድ ቀን ካከበረ እሁድን ቃለ እግዚአብሔር በመማር፣ በማስቀደስ፣ የታመመ በመጠየቅ፣ የተጣላ በማስታረቅ፣ የታሰረ በመጎብኘት፣ የተራበ በማብላት እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል። እንዲህ ሲመላለስ ይኖራል።
እሁድን እያረፈ ቅዳሜንም እሁድም ያከበረ እንደሆነ ደግሞ ዓርብ ማታ በምሽት ከሲኦል ወጥቶ እሁድና ቅዳሜን ሁለቱን ቀን አርፎ ሰኞ ሲነጋ ወደ ሲኦል ይወርዳል። በሌላ ቀን ስለሰራው ክፋት 5 ቀን በሲኦል ይሰነብታል፣ ሁለቱን ቀን በገነት ያርፋል። እንዲህ ሲመላለስ ይኖራል። ኋላ ግን ጌታ የሚመጣ በዕለተ ሰንበት ነውና ከሲኦል እንደወጣ ይቀራል ይላል። ቅዳሜና እሁድን ያከበረ ሰው ከሲኦል እንደወጣ ይቀራል ይላል። ስለዚህ በዕለተ ቀዳሚት በዕለተ እሁድ ቅዳሜን ማሳነስ እሁድን ማብለጥ የለም። ሁለቱም የእረፍት ቀኖች ናቸው። ልብስ አይታጠብባቸውም። በቅዳሜና በእሁድ የነፍስ ስራ ብቻ ነው የሚሰራው። ደግሞ አሁን የገረመኝ ነገር እኔ እገሌ ይከፋዋል እገሌ አይከፋው የምለው ነገር የለኝም። ቅዳሜ ቀን ህንፃ አይሰራም። ቅዳሜና እሁድን ሰንበትን አክብሩ እያል በየአብያተ ክርስቲያናቱ ግን የቤተ ክርስቲያን ህንፃ ሲሆን ቅዳሜ ቅዳሜ የማርያም የባለ እግዚአብሔር የሚካኤል ይሰራል። ነውር ነው በእውነቱ ማለት ነው። እንዲያውም በበዓል እየሰራ ነው መሰል ቤተ ክርስቲያኑ ሁሉ እየተቃጠለ ያለ። ስለዚህ ይህንን የበዓል ስራ ሁላችንም ተጠንቅቀን ማክበር አለብን። እንዲያውም መጽሐፍ የሚያዘው ቅዳሜ ማታ ዘመኑ ሌባ በዝቶበት ሽፍታ በዝቶ ነው እንጂ ቅዳሜ ማታ ከቀኑ 11 አሁንም ታወራላችሁ እናቶቻችን፣ እዚህም ታወራላችሁ፣ ከቤትም ታወራላችሁ። እንደዚህ እያላችሁ ጭጭ በሉ የሚል ሽፍታ ትጎትታላችሁ ማለት ነው። ከዚህም ማውራት ወሬውንም አቤት ታገኙት ነበር። ይኸው እዚያ ማዶ ያላችሁት እናቶች ሁለቱ ይኸው እዚያ ትሰማላችሁ። እናንተ የምትዞሩት ዝም አትሉም። እንዲሁ እኮ አይድረስ ነው ማምላክ። እናንተ እንዲሁ ተፈርታችሁ ተከብክባችሁ እዚህ ስጋችሁን እየተፈራ ስጋችሁ እየተንከባከብናችሁ እያመሰገን ነፍሳችሁ ሲኦል ስትገባ አታዩ። ልጆቻችሁን በምን ልታሳድጓቸው ነው? እሁድ ቀን ቃለ እግዚአብሔር ካልሰማችሁ። አሁን የገዛ ልጆቻችሁ በየዩኒቨርሲቲው እየሄዱ መናፍቅ እየሆኑ እየመጡ ነው። ለምን አታስተምሯቸውማ? እሁድም እዚህ መታችሁ እንዳትማሩ ወሬው መቼ ያደርሳችኋል? ከቤት ደግሞ ለልጆቻችሁ ቃለ እግዚአብሔር አታስተምሩ። ልጆቹ ደግሞ ዩኒቨርሲቲ ሂደው ክደት መናፍቅ ሆነው ይመጣሉ። ሲጨንቃችሁ ቤተ ክርስቲያን ይዛችሁ ትመጣልና ታንጓልላላችሁ። ቀድሞ ስሙ ሲሏችሁ አሰሙ እና እግዚአብሔር የሚሰማ ጆሮ ይስጠን በእውነቱ ማለት ነው። እኔ እንዲያው ነግሬያችኋለሁ። እዚህ ቤተ ክርስቲያን መጥታችሁ የምታወሩ ከሆነ እዚያው ቤታችሁ ተኙ። እስመ ኢኮነት ቤተ ክርስቲያን መካነ ነገር፣ የእግዚአብሔር ቤት የነገር ቤት አይደለችም ይላሉ ሰለስቱ ምዕት በፍትሐ ነገሥት ሲናገሩ። የእግዚአብሔር ቤት የነገር ቤት አይደለችም። እስኪ ሁላችሁ በሉ በሉ ሁላችሁ የእግዚአብሔር ቤት በሉ። የምን ቤት አይደለችም? የነገር ቤት አይደለችም። ምንም አይነት ወሬ ማውራት አይፈቀድም። እዚህ ማውራት የሚቻለው ቃለ እግዚአብሔር ብቻ፣ ኃጢአትን ማሰብ ብቻ፣ ይህን ነው ማድረግ የሚቻለው። አሁን ፖሊስ ጣቢያ ሄዳችሁ ታወራላችሁ። ፍርድ ቤት ተከሳችሁ ቁማችሁ ታወራላችሁ። ይህ እኮ የሰማዩ ዳኛ የእግዚአብሔር ቤት እኮ ነው። ወንበሩ እኮ የክርስቶስ ወንበር ነው። እዚህ አይወራም። ስለዚህ እግዚአብሔር በመንግስቱ ያስበን፣ እሱን የሚያስብ ልቡና የሚስጠን። ስለዚህ ቅዳሜ ማታ ከ12 ሰዓት ጀምሮ ቤተ ክርስቲያን ክፍት መሆን አለባት ነው የሚለው። ማታ ቅዳሜ ማታ ጀምሮ ክርስቲያን ቅዳሜ ማታ ጀምሮ ከቤተ ክርስቲያን መጥቶ ይደር። ያም ባይሆን ደግሞ ቤተ ክርስቲያን ቢርቃቸው እሁድ ቅዳሜ ለእሁድ ሌሊት ቤታቸው በመብራት የደመቀ መሆን አለበት። በጎናቸው ሳይተኙ ከወንበር ላይ ተቀምጠው አቤቱ በመንግስት አስበኝ ሲሉ ማደር አለባቸው ይላል። የከተማውን አናውቅም እንጂ የገጠር እናቶቻችን ስራዬ ብለው ለቅዳሜ ማታ መብራት ጋዝ ባያገኙ የወይራ ፍልጥ በልጆቻቸው አስፈልጠው ቅዳሜ ለእሑድ ሌሊቱን ሙሉ እሳት ሲያነዱ ያድራሉ። ምንም ስራ ባይኖራቸው ተዋሰኝ ሰንበት ተዋሰኝ ሰንበት እያሉ ሲጸልዩ ያድራሉ። ሌሊቱን ሙሉ ሰንበት ይሏችኋል። ማን ነው? ኢየሱስ ክርስቶስ ነው። ሰንበት ክርስቶስ ነው። ስለዚህ በዚህ ቀን ነፍሳችሁን አሳርፏት። 5 ቀን በሙሉ ፖለቲካው ሲያናውዛችሁ፣ ዘረኝነቱ ሲያናውዛችሁ፣ ኑሮ ውድነቱ ሲያናውዛችሁ፣ ሁሉ ነገር አሁን ብሷል። ባይሆን ከቤተ ክርስቲያን መጥታችሁ አታርፉ። እግዚአብሔር ለሁላችንም እረፍቱን ያድለን። ስለዚህ ምን አለ ጌታ? ምን አለ? ንዱ ማዕዶተ፣ ሁላችንም ወደ ማዶ እንሻገር። ለደቀ መዛሙርቱ ነው እንዲህ አላቸው። ወውእተ አሚረ መስዮ ይላል፣ ተመልከቱ። በዚህም ቀን በመሸ ጊዜ ይቤሎሙ ለአርዳኢሁ ንዱ ማዕዶተ፣ ለደቀ መዛሙርቱ ለ12ቱ ሐዋርያት
ዝጋው ጌታዬ ዝጋው። አዎ እንደሱ ነው። አንተም ልትቀርጽ ነው የመጣህ እንጂ አትማርም ማለት ነው። ስለዚህ ምንድን አለ ተመልከቱ። በመሸም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት ወደ ማዶ እንሻገር አላቸው ይላል። ወደ ማዶ ተሻግረን እንሂድ አላቸው። ወኀደጎሙ ለሕዝብ፣ ሕዝቡን አሰናበተ። ካሰናበተ በኋላ ነስእዎ በሐመር ምስሌሆሙ፣ ደቀ መዛሙርቱ ጌታን ከመሃላቸው አድርገው በመርከብ ተሻግረው ወደ ማዶ ተሻገሩ። ወቦ ምስሌሆሙ ካልአን አሕማር፣ ከነሱ ጋር ሌሎች መርከቦችም ነበሩ። እነሱ በመርከብ ተቀምጠው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በሚሄዱበት ጊዜ ይላል ተመልከቱ። ወመጽአ ዐቢይ ዐውሎ ነፋስ፣ ታላቅ ንውጽውጽታ የበዛበት ታላቅ ነፋስም ተነሳ ይላል ተመልከቱ። ወይሰወጥ ማይ እምነ ሞገድ ውስተ ሐመር እስከ ይመልእ ማይ ውስተ ሐመር። ከማዕበሉ ብዛት የተነሳ ጌታ ከሐዋርያት ጋር ተሳፍረው ወደ ማዶ ሲሻገሩ፣ ወደ ጌንሴሬጥ ተሻግረው ሲሄዱ ከዚያ በኋላ ከሞገዱ ብዛት የተነሳ ከማዕበሉ ውሃው ፍንቅል ፍንቅል እያለ በመርከቡ ውስጥ ይገባ ነበረ። እስከ ይደፍኖ ለሐመር ይላል። መርከቡ እሰጥም እሰጥም እስከሚል ድረስ፣ ጀልባው እስከሚሰጥም ድረስ ውሃው ይመላ ነበረ። ሐዋርያትም ደነገጡ፣ ታወኩ። ቀረብ ወውእቱሰ ይላል ተመልከቱ፣ መንገለ ከዋላሃ ለሐመር ተተሪሶ ይነውም። እሱ ግን ከመርከቢቱ ከጀልባይቱ በስተጀርባ በኩል ጌታ ክንዱን ተንተርሶ ተኝቶ ነበረ ይላል። ተኝቶ ሳለ ወቀርቡ አርዳኢሁ ወአንቅህዎ፣ ደቀ መዛሙርቱ ቀርበው ጌታን ቀሰቀሱት። ኢያሐዝነከኑ እንዘ ንመውት፣ እንዲያው ስንሞት አናሳዝንህም እንዲህ አሉት። እኛን ማዕበል እያናወፀን አንተ ትተኛለህ አሉት። ጌታን ነው እንደዚህ ያሉት ማለት ነው። ወተንሲኦ ገሠጾሙ ለነፋሳት፣ ከእንቅልፉ ነቃና ነፋሳትን ጸጥ በሉ አላት። ወይቤላ ለባሕር አርምሚ ወተፈጸሚ፣ ባሕርን ዝም በይ አላት። ነፋሱንም ጸጥ በል አለው። የዚያን ጊዜ ጸጥ አለ። ተመልከቱ። ወኮነ ዐቢይ ዛኅን፣ ታላቅ ሰላምና ጸጥታ ሆነ። መድኃኒታችን ኢየሱስ ክርስቶስ ነፋሳቱን ባሕሩን ጸጥ አድርጎለታልና። ወይቤልዎ መኑ ዝንቱ እንጋ ነፋሳትኒ ይትኤዘዙ ሎቱ፣ ነፋሳት የሚታዘዙለት ይሄ ማን ነው? ኧረ ማን ነው? ነፋስ የሚገዛ ሰው አይተን አናውቅም። ባሕር እንደ ጌታ እንደ ሎሌ እንደ ገረድ የምትሰግድለት ሰው አይተን አናውቅም። ይህ ማን ነው ተባባሉ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ትርጉሙን ተናግረን በሰዓት ወደ ቤታችሁ እንሸኛችኋለን። አይዛችሁ የእግዚአብሔር ቤተሰቦች። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን አሳፍሮ ወደ ማዶ ለምን አላቸው? ማዶ እንሻገር ለምን አላቸው የሚለው እናነሳለን። መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝቡን ሰብስቦ አምስት እንጀራ አበርክቶ ካበላ በኋላ ነው ወደ ማዶ ተሻገሩ ያላቸው። ሕዝቡን አበላቸው። ለማብላት ምን አደረገ? መጀመሪያ መድኃኒታችን ሐዘን ሰምቶ ነበርና፣ ዮሐንስ እንደታሰረ ሰምቶ ነበርና፣ ወሶበ ሰምዐ እግዚእ ኢየሱስ ከመ ሞቅሕዎ ለዮሐንስ ተግኅሠ እምህየ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስን እንደታሰረ፣ ዮሐንስን እንዳሰሩት በሰማ ጊዜ ከገሊላ ተነስቶ እሱ ሸሸ፣ ወደ ምድረ በዳ ሄደ ይላል። ጳጉሜን 1 ጀምሮ ዮሐንስ ታስሮ ሰንብቷል። አምስቱን ቀን ከታሰረ በኋላ መስከረም 1 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ለዮሐንስ መጥምቅ ቃል ኪዳን ሰጥቶታል። መስከረም 2 ቀን ዮሐንስ አንገቱን ተቆርጦ ሰማዕትነት ተቀብሎ አንገቱ ክንፍ አውጥታ በራለች። ይህንን ዮሐንስ መታሰሩን ሲሰማ ጌታ ከከተማ ወጥቶ ሸሸ። ስለምን ቢሉ ከመከራ ጋር ግብ ግብ አትግጠሙ ለማለት ነው። መከራ ሲመጣ መሸሽ ይገባል። አንዳንዶቻችሁ ትላላችሁ፣ እገሌ ፈሪ ነው፣ እገሌ ፈሪ ነው፣ እገሌ ነው እንጂ ደፋር ትላላችሁ። ሰው ተመልከቱ፣
ለቅድስና ያልበቃ ሰው ሞትን መፍራት አለበት። ሰምታችኋል? ለቅድስና ያልበቃ ሰው፣ ኃጢአቱን ያልጨረሰ ሰው ኢትሰደኒ በመንፈቀ ዓመቴ፣ አቤቱ በዕድሜ እኩሌታ አትውሰደኝ፣ በዘመኔ እኩሌታ አትውሰደኝ፣ አትቅሰፈኝ ይባላል እንጂ ሞትን መዳፈር ጀግንነት አይደለም። ሞትን መድፈር ያለበት ንስሐ የገባ ሰው፣ ሥጋ ወደሙ የተቀበለ ሰው፣ ራሱን ያዘጋጀ ሰው፣ በንጽህና ያለ ሰው መግቢያውን ያውቃልና ቢሞትም ችግር የለበትም። ያልተዘጋጀ ያልተናዘዘ ሰው ግን ቢሞትም ሲኦል ነው የሚጠብቀው። በሀገራችን አንድ የማይረባ ተረት አለ። ገበሬው ምን ብሏል መሰላችሁ? ኧረ ከተመኛውም ሊል ይችላል። የከተማ ሰውም ሁሉም ብቻ ምዕመናን ምን ይላሉ? ሰው የገደለው ሰው ይጸድቃል ይላል። ይጸድቃል እንዴ? አይጸድቅም። ሰው ስለገደለ መንግሥተ ሰማያት አትገባም። መንግሥተ ሰማያት የሚገባው ስራ ስለሰራ ነው እንጂ ወኩሉ ጾሮ ይጸውር። ስትሰርቅ ስታመነዝር ኑረህ መጨረሻ ላይ ሰው ቢገልህ ሰውየው በአንተ ምክንያት ይኮንናል እንጂ አንተ በሰውየው ምክንያት ግን አትጸድቅም። ሰው ሁሉ ስራውን ተሸክሞ ነው የሚቆመው። እሱ ስለገደለ የእሱ ክፍያ ይሰጠዋል። አንተ ግን ቀድሞ የሰራውን ሸክም ተሸክመ በክርስቶስ ወንበር ፊት ትቆማለህ። ስለዚህ ሁላችንም ተመልከቱ፣ መከራ ሲመጣባችሁ ከሞት ጋር ትግል አትግጠሙ። ሰምታችሁ እንደሆነ ክርስቶስ በ2 ዓመቱ ተሰዷል። ለምን? ሞት ካለበት ቦታ ትግል አትግጠሙ። አለሁ አለሁ አትበሉ። እኔ ጀግና ነኝ ማን ይችለኛል አትበሉ ለማለት ነው። ወሶበ ሰምዐ እግዚእ ኢየሱስ ከመ ተማከሩ ፈሪሳውያን ከመ ይቅትልዎ ተግህሰ እምህየ። ጌታችን ኢየሱስ ክርስቶስ ፈሪሳውያን ሊገሉት እንደተማከሩ በሰማ ጊዜ ሸሸ ይላል። ሞት በበዛበት ሰዓት አለሁ አለሁ ብሎ መናገርም አይገባም። ዝም ነው የሚሻለው። ዝም ማለት አንዳንድ ጊዜ ትላላችሁ፣ እንዲህ ይላል፣ የቤተ ክርስቲያን አባቶችም ፈሪ የሆኑ መሰል ለምን አይናገሩም ትላላችሁ። መናገር ሲያስፈልግ ነው የሚነገረው። ሰሚ ሳይኖር መናገር ጥበብ አይደለም፣ ጀግንነት አይደለም። ዝም የሚባልበት ጊዜ አለ። እንኳን እኛ እግዚአብሔርም ዝም ይላል። እግዚአብሔር ዝም ያለው እኛ ምን ብለን እናገራለን? ስለዚህ የእግዚአብሔር ቤተሰቦች በሁሉም ጊዜ አፍም ያስገድላል። አፍ ይጼውዖ ለሞት ይላሉ አባቶቻችን። አፍ ሞትን ይጠራል። ሞት ወሕይወት ውስተ እደ ልሳን፣ ሞትም ሕይወትም በአንደበት እጅ ነው፣ በምላስህ እጅ ነው። ሕይወትህም አፍህ ላይ አለ፣ ሞትህም አፍህ ላይ አለ። ስለዚህ በዘመን በመከራ ጊዜ መናገር አያሻም። መናገር የሚያሻው ምንድን ነው ሲባል ሰሚ ሲገኝ ነው። ሰሚ ሲገኝ ይነገራል። ብእሲ ዘይነግር ቃለ በኀበ ዘኢይሰምዖ ይመስል ብእሴ አብደ ዘያስተጣግዕ አግልእተ በዲበ ኆጻ። በማይሰማው ሰው ጆሮ ምክር የሚናገር ሰው ባሸዋ ላይ ካብ የሚክብ ቤት የሚሰራ ሰው ይመስላል ይላል። ለማይሰማው ሰው ምክር የሚመክር ሰው ካሸዋ ላይ ቤት የሚሰራ ይመስላል። ሰራው ብሎ ዘወር ሲል አሸዋው ተንዶ ቤቱም ይናዳል። የማይሰማህን ሰው ብትመክረው ቂም ይጨምራል እንጂ መልካም ነገርን አይጨምርም፣ ራሱን አያስተካክልም። ስለዚህ ጌታችን ኢየሱስ ክርስቶስ ዮሐንስ ታሰረ ሲሉት እሱ ወደ ምድረ በዳ ሸሸ ይላል። ሲሸሽ ምን አደረጉት? ብዙ ሰዎች ተከትለውት ወደ ጌታ ሄዱ። ወደ ምድረ በዳ ብዙ ሕዝብ ተከትሎት ሄደ። ተከትሎ ሄዶ አስተማራቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመን ዘመን በከፋ ጊዜ ወደ እኔ ሽሹ ለማለት ነው። ዘመን ሲከፋ ወደ እኔ ሽሹ። ሕዝቡ ተመልከቱ፣ ዮሐንስ ሲታሰር እሱ ሸሸ፣ እሱ ሲሸሽ ሕዝቡም ሸሹ። ዛሬ ወዴት እየሸሸን እንደሆነ እወቁት። ሰው ሁሉ አንዳንዱ ወደ ዘመዶቹ ይሸሻል፣ አንዳንዱ ወደ እናት አባቱ ይሸሻል፣ አንዳንዱ በዚህ ዘመን እኮ ምን ያልታዘብነው ነገር አለ። አንዳንዱ ወደ ገጠር ይሸሻል፣ አንዳንዱ ወደ ከተማ ይሸሻል። ግን መሸሽ የሚገባው በመከራ ጊዜ ወደ ማን እንሽሽ ስትሉ ወደ ክርስቶስ። ብዙ ሰዎች እኮ በየሀገሩ በየከተማው እንሰማቸዋለን። አለን አለን ሲሉ ኑረው መከራይቱ ቀረብ ሲሉ ሻንጣቸውን ጠቅልለው ወደ ገጠር። እንደዚህ የሚል ሰው በጣም ብዙ አይነት ሰው ነው ያለ። ወደዚያ ብትሸሽ አታመልጥም። ከሰው እጅ ብታመልጥ፣ ከጥይት፣ ከገጀራ፣ ከሰይፍ ብታመልጥ የራስህ ምራቅ ትን ብሎ ልትሞት ትችላለህ። በክፉ ዘመን መሸሽ ወደ ክርስቶስ ነው። ወደ መቅደሱ መሸሽ፣ ወደ ጸሎት መሸሽ፣ ወደ ኪዳን መሸሽ፣ ወደ ቅዳሴ መሸሽ ነው። እንደዚያ አታስታውሱም? አንዲት ሴት እኮ የአቡነ ተክለ ሃይማኖትን ዝክር እየዘከረች ሽፍቶች ተሰብስበው መጥተው የዚችን ሴትዮ ጠላ በጥብጠን እንጠጣዋለን ብለው ገቡ።
ተው የአቡነ ተክለ ሃይማኖት ዝክር ነው፣ በቀኑ ከመጣችሁ ለእናንተ ጭምር ይሆናችኋል። ብታለ አይ አይሆንም አሏት። ገባሬ ታምር አባቴ ተክለ ሃይማኖት አለ፣ ተው አይሆንም፣ እስቲ የአባትሽ ሲያስጥልሽ እናያለን አሏት። ወዲያው ምን አለች? ተክለ ሃይማኖት አባቴ ጠላውንም እኔንም ሰውረኝ ብላ ጸለየች። ስትጸልይ ጠላውም ተሰወረ፣ ሴትዮቱም ተሰወረ። ኋላ ሽፍቶቹ በሙሉ እንደውር በዚህ እኮ ነበር የገባች፣ በዚህ ነው እኔ እኮ አይቻት ነበር እያሉ እየተጋፏት እያለፉ ሳያዩዋት መልሰው ወጥተው ሄዱ ይላል። ሃይማኖት ላለው ሰው በሽፍታ መሃልም ተሰውሮ ይሄዳል። ጻድቁ ኢዮብ ዋሻ ገብቶ አይደለም የዳነ። ጻድቁ ሎጥ ባጠገቡ ሲኖር ሰው ሁሉ የሚኖርባት የሰዶም ምድር በሙሉ በኃጢአት የተሞላች ናት። ኃጢአትን ይሰራሉ። ኃጢአትን መስራታቸው ብቻ እንዳይመስላችሁ የገዛ ልጆቻቸውን በግብረ ሰዶም ኃጢአት የሚሰሩ ሰዎች ነበሩ። ኋላ መላእክት ወደ ሎጥ ቤት ሲገቡ ምን አሉ መሰላችሁ? እሱ ሰው መስለውት በእንግድነት ተቀበላቸው። ሚካኤልና ገብርኤል ናቸው። ከሎጥ ቤት በእንግድነት መጥተው ኋላ በእንግድነት ሲቀበላቸው ጎረቤቶቹ ከአንተ ቤት መልከኛ መልከኛ ሰዎች ገብተዋልና ኃጢአት እንድንሰራ ስጠን አሉት። ተመልከቱ። ሎጥ ደግ ስለነበረ ምን አላቸው መሰላችሁ? አይሆንም፣ እሱ ሰው መስለውት ነው። ከፈለጋችሁ የእኔ ሁለት ሴቶች ልጆች አሉኝ፣ እነሱን ልስጣችሁ አለ። ምን ያህል ደግ ሰው እንደሆነ ተቀበሉ። ተመልከቱ። እንግዳ አሳልፌ አልሰጥም አለ። አይሆንም ካልክማ እንግዳ በግድ እንገባለን፣ ቤትንም እናቃጥለዋለን ሲሉ የሰዶም ሰዎች ጠቅላላ እውር ሆኑ ይላል። እዚያ በኋላ የሎጥ ቤት ጠፍቷቸው ዓይናቸው እየተድበሰበሰ እዚያው ቀሩ። ሚካኤልና ገብርኤል ሁለቱ መላእክት ሎጥን ይዘው ወደ ተራራው ሸሹ። እነዚያ በጉልበታቸው ተመክተው፣ በኃይላቸው ተመክተው፣ በብዛታቸው ተመክተው የሎጥን ቤት ሊያቃጥሉ የመጡት የሰዶም ሰዎች ግን እዚያው እሳት ሆነው ቀሩ። እግዚአብሔር መሳሪያ ስለያዝን እግዚአብሔር ስለተሰበሰብን ብቻ የሚጠብቅ አይደለም። ከኛ ጋር ከሆነ ጠላቶቻችንን ዓይናቸውን እውር አድርጎ በጠላቶቻችን መካከል በሰላም እንድናልፍ ያደርጋል። ምን ይባላል መሰላችሁ? ገንዘብ የሌለው ድሃ በሽፍታ መሃል እየዘፈነ ይሄዳል የሚል ተረት ታውቃላችሁ? ገንዘብ የሌለው ድሃ በሽፍታ መሃል ምን እያለ ይሄዳል? እየዘፈነ ይሄዳል። ለምን? ምኔን ይቀሙኛል ብሎ ይፈራል። ቢመጡም ባዶ ነው፣ ሄዳል ማትረባ ብለው መልሰው ይሰዱታል ማለት ነው። የዚህ ዓለም ክፋት ከሌለብን በኪሱ ገንዘብ የሌለው ድሃ በሽፍታ መሃል እንደው ተኩራርቶ እንደሚያልፈው የኃጢአት ክፋት በልቡናው ኪስ የሌለበት ሰው የፈለገ ነገር ቢኖር በዚህ ዓለም መካከል ወበጽላሎተ ክነፊከ ክድነኒ፣ አቤቱ በክንፈ ረድኤትህ ጋርደኝ ይላል ቅዱስ ዳዊት። በክንፈ ረድኤትህ ጋርደኝ፣ ካንተ ጥላ እጠጋለሁ። ኤርምያስም በሰቆቃወ ኤርምያስ ምዕራፍ 4 ላይ ሲናገር አቤቱ የሰራዊት ጌታ እግዚአብሔር ሆይ ካንተ ጥላ ተጠግተን በጠላቶቻችን መካከል በሰላም እንኖራለን አለ። ዳዊትም እንዲህ ይላል፣ እመኒ ጸብአኒ ተዓይን ኢይፈርሃኒ ልብየ። ሰራዊት በሙሉ በሀገር ያለ ሕዝብ በሙሉ ተሰብስቦ እኔን ብቻዬን አድርጎ ቢገጥመኝና ቢጣላኝ ዙሪያውን ከበው ቢያስጨንቁኝ እኔ አልፈራም፣ እግዚአብሔር ከኔ ጋር ከሆነ አልደነግጥም ብሎ ይናገራል። ስለዚህ በክፉ ዘመን ወደ ማን እንሽሽ ካላችሁ ወደ ክርስቶስ እንሽሽ። እስኪ በሉ ሁላችሁ ወደ ማን እንሽሽ? በሉ ተናገሩ እንጂ። የያዛችሁት ነገር አያስመልጣችሁም። እማምላክን አቤታችሁ ስውር ቤት ብታበጁ፣ ወደ ታች ጉድጓድ ብትቆፍሩ በፍጹም ማምለጥ አይቻልም። ጉቦ ብትሰጡ፣ እየፈለገ ነገር ብታደርጉ ዝቁኒ ይነቅዕ ወይኑ ይትከዐው፣ ማሰሮውም ይሰነጠቃል፣ ወይኑም ይፈሳል፣ ቤቱም ይደረመሳል፣ እናንተም ትጠፋላችሁ። በባለስልጣን ብትመኩ፣ በሰራዊት ብትመኩ መዳን አይቻልም። የሚያድን ኢየሱስ ክርስቶስ ብቻ ነው። ደግመን ደጋግመን እንናገራለን። አሁንም ቢሆን ውጊያም ቢሆን ጀግንነትም ቢሆን ኢየሱስ ክርስቶስ ከሌለበት ሁሉም ባዶ ነው። እሙንቱሰ በአፍራስ ወበሰረገላት ንሕነሰ ነዐቢ በስመ እግዚአብሔር። ሌሎች በሰረገላ በፈረስ ይመካሉ፣ እኛ ግን በሕያው እግዚአብሔር እንመካለን ብሎ ይናገራል። ስለዚህ ሁላችሁም ወደ ክርስቶስ ሽሹ። አሁን አንድ አባት የተናገሩትን ልንገራችሁ። እሳቸው በበረሃ ሁነው ይጸልያሉ፣ ይጾማሉ። የሚገርማችሁ ኢትዮጵያዊ ጻድቅ ናቸው። 20ኛው ክፍለ ዘመን ላይ የነበሩ ኢትዮጵያዊ ጻድቅ ናቸው። በኤርትራ ምድር የተወለዱ ኢትዮጵያዊ ጻድቅ ናቸውና መጨረሻ ላይ ግብፅ ሄደው ተጋድለው ቃል ኪዳን የተቀበሉ በግብፅ የግብፅ ቤተክርስቲያን ከምታከብራቸው ሁለት ቅዱሳን፣ የግብፅ ቤተክርስቲያን የምታከብራቸው ሁለት ቅዱሳን አሉ። የመጀመሪያውና ዋነኛው አባ ተክለ ሃይማኖት ኮከበ ገዳም ናቸው። ግብጾች በደንብ ተንቀጥቅጠው የሚያከብሯቸው ጻድቅ፣ በስማቸው ሆስፒታል ብዙ ነገር የሰሩላቸው ማለት ነው፣ የተሰየመላቸው መንገድ። የአቡነ ተክለ ሃይማኖት ክብር በግብፅ በደንብ እንደ ፀሐይ ያበራል። ቀጥሎ እኒኛው ናቸው። አሁን እኮ ነው የነበሩ በእውነቱ ማለት ነው። አሁን በኃይለ ሥላሴ ዘመነ መንግስት የነበሩ ጻድቅ ናቸው፣ አባ ገብረ ክርስቶስ የሚባሉ ማለት ነው። እና እሳቸው ተመልከቱ፣ እዚያ ተጨናንቀው እርቧቸው ሲል የከተማው ሰው በሙሉ እንጀራ እየያዘላቸው ይመጣል። አንዱ ዳቦ ዞላቸው ይመጣል። አንዱ ወይን ዞላቸው ይመጣል። ከግብፅ የግብፅ ከተማ ሰዎች ናቸው የሚያመጡላቸው። አይ አባዬ እዚህ ትላትል የበዛበት ውሃ እየጠጡ እባክዎት አትክልት ይብሉ፣ ጨጓራዎት ይበላሻል፣ አንጀተዎት ተሸብሽቧል። አንድ ቀን በሐኪም አስመርምረው የእርሰዎ አንጀት የ3 ዓመት ሕፃን አንጀት አህሏል እና አንጀተዎትን ለማፍታታት በጣም ብዙ ቀን አትክልት መብላት አለብዎት እያለ ሰው ሁሉ አትክልት እየገዛ ያመጣላቸዋል። ኋላ ምን አሉ መሰላችሁ? ልብስ ጭነው ምግብ ጭነው ለመጡላቸው ክርስቲያኖች ደግነትስ ሞልቷል ክርስቶስ የለም እንጂ አሏቸው። እስኪ በሉ ሁላችሁም ደግነትስ ሞልቷል በሉ። ምን የለም እንጂ? ክርስቶስ የለባችሁም። ከውስጣችሁ ክርስቶስ የለም እንጂ ለመስጠትማ ደግናችሁ ማለታቸው። አሁን እዚህ እኮ ደግነትማ እኮ ዩኒሴፍም ደግ ነው አይደለም? ደግ አይደለም እንዴ? የዓለም የምግብ ድርጅትም ደግ ነው እኮ። ለደግነትማ ነው። ለደግነትማ ለማብላትማ እኮ የምግብ ድርጅቱም ያበላል፣ የተባበሩ መንግስታት ድርጅትም ይረዳል። ለደግነትማ ብዙ ሃይማኖት የሌላቸውም ደግነት አሉ። ማብላት የሚያጸድቅ እንዳይመስላችሁ። ተሰብስባችሁ ሰንበቴውን ስለጠጣችሁት፣ ዝክሩን ስለዘከራችሁት፣ ባቦ በስላሴ የለም። ደግነትስ ሞልቷል፣ ክርስቶስ የለም። ከውስጥህ ክርስቶስ አይታይብህም። ውሸትክን ነው። ትጠነቁላለህ፣ ቂም አለብህ፣ ታመነዝራለህ፣ አድመኛ ነህ። ከላይ ግን ጻድቅ መስለህ ትታያለህ። ማህበር ትጠጣለህ፣ ነጫጭ ትለብሳለህ፣ ታስቀድሳለህ፣ ከኪዳን ትገኛለህ፣ ከማህበሩ ትገኛለህ፣ ከምህላም ትገኛለህ። ግን ተንኮለኛ ነህ። ክርስቶስ ከውስጥህ የለም፣ ተኩላ ነህ እያለነ ነው እኔን ጨምሮ ማለት ነው። እናንተም ብቻ እንዳይመስላችሁ እሺ። ግን እኔ መጨመሬ እናንተን አያጸድቃችሁም። እኔ ጭምር ተንኮለኛ መሆኔ ማለት ነው። እግዚአብሔር ሁላችንም ንጹሕ ልቡና ይስጠን። ስለዚህ ሁላችንም ወደ ማን እንሽሽ? እስኪ በሉ ወደ ክርስቶስ እንሽሽ በሉ። ወደ ማን እንሽሽ? ወደ ክርስቶስ። ከክርስቶስ ጋር የወጡት ወደ ምድረ በዳ የወጡት ከዚያ ምን አደረገ? ከሳር ላይ ያስቀመጧቸው። ሳር ላይ ተቀመጡ። ይህ ሳር ይላሉ ሊቃውንቱ፣ ክርስቶስን ተከትለው የሄዱት ሕዝቦች ከሳር ላይ የተቀመጡ ናቸው። ከሳር ላይ መቀመጥ ማለት ምን ማለት ነው? ስጋ ሁሉ ክብሩ እንደ ሳር ነው ይላል ኢሳይያስ። ስጋ ሁሉ ክብሩ እንደ ሳር ነው። ስለዚህ ከሳር ላይ ያስቀመጣቸው ጌታ ወደ ማታ ሲመሽ በ11 ሰዓት ሲርባቸው ሕዝቡን ለማብላት ከሳር ላይ አስቀመጣቸው። ሳር የተባለ ምን ማለት ነው? የተቀመጡበት ነገር በታች ነው። ሳር የተባለ ስጋ ነው። ስጋ ክብሩ እንደ ሳር ነው። እንደ ሳር ነው ማለት ምን ማለት ነው? አሁን ተመልከቱ። ዘር ዘራን፣ ከዚያ በቀለ፣ ከዚያ አደገ፣ ከዚያ አበበ፣ ከዚያ አፈራ፣ ከዚያ እንደገና ረገፈ፣ ጠፋ፣ መልሶ አፈር ይሆናል። እንደ መዘራት እንወለዳለን፣ እንደ መዘራት እንጸነሳለን፣ እንደ መብቀል እንወለዳለን፣ እንደ ማደግ እናድጋለን፣ እንደ ማበብ ወጣትነት ቁንጅና ይደረሳል። ከዚያ በኋላ እንደ ማፍራት ጋብቻ ይመሰረታል ማለት ነው። ጋብቻ ይመሰረታል። ግን ተመልከቱ፣ ወእግዚአብሔር ስዕሮሙ ለክልኤሆሙ፣ ሁለቱም ግን ይሞታሉ። ሞት ያለበት ነው። መሞት ያለበት ስለሆነ ተመልከቱ፣ ስጋ ሁሉ ክብሩ እንደ ሳር ነውና ራሳቸውን የናቁ ለራሳቸው የማይጨነቁ ከኔ ይልቅ ወንድሜ ይኑር፣ ከኔ ይልቅ እህቴ ትኑር የሚሉ ሰዎች የክርስቶስ ገንዘቦች ናቸው። ከሳር ላይ ተቀመጡ የተባለበት ምክንያት ሰውነታችሁን እንደ ሳር ቁጠሩት። ስትጾሙ ስጋዬ ቀጠነ፣ ስጋዬ ከሳ፣ መልኬ ጠቆረ፣ ጎሰቆልኩ ብላችሁ አትጨነቁ። ለውበታችሁ አትጨነቁ። ሆዴ ይሙላ ደረቴ ይቅላ እያላችሁ ከወንድማችሁ ጋር አትጣሉ። ለራሳችሁ አትጨነቁ ለማለት ራሳችሁን ናቁ። በሞት ያፈር ሰሆን ዛሬ ዓለምን እየበጠበጣት ማለት ያለ ማን ይመስላችኋል?
እኔ መልካም ነኝ ማለት ነው። እስኪ በሉ እኔ መልካም ነኝ በሉ። አቤት። ለምሳሌ አሁን ጎንደር ብንመጣ የጎንደር ሰው ምን ይላል? መልካም ነኝ። እስኪ በሉ መልካም ነኝ በሉ። ጅጅጋ ብንሄድ የጅጅጋ ሰው ምን ይላል? እኔ ምንድን ነኝ ይላል? በሉ እንጂ። በጣም ጥሩ። ጋምቤላ ብንሄድ የጋምቤላ ሰው ምን ይላል? እኔ መልካም ነኝ። መቀሌ ብንሄድ የመቀሌ ሰው ምን ይላል? እኔ መልካም፣ እኔ ግም ነኝ የሚል አለ? ይኸውላችሁ ዓለምን ብጥብጥ ያደረጋት እኔ ነኝ ጥሩ ነው፣ እኔ ነው ጥሩ፣ ሌላው ጅል ነው፣ እንደዚህ ብሎ ማሰብ ነው። ግን ምን ማለት ነው? እኔ ሳር ነኝ። እንዲያውም አሁን ቅድም የነገርኳችሁ አባት ምን አሉ መሰላችሁ? መሬቱን አጎድጉደው ከመሬቱ ውስጥ እንስራ አስቀምጠው በዚያ ውሃ እያጠራቀሙ ሳይከድኑ ያስቀምጡትና፣ ምክንያቱም ተጉዘው ስለሆነ ውሃ የሚያመጡ። ከዚያ በኋላ ተመልከቱ፣ 20 ሊትር የሚይዝ ውሃ ጀሪካ አላቸው። በዚያ ተሸክመው ሲያመጡ ቀዳዳ ስለሆነ አምስቱ እየተንቦጫቦጫ አልቆ 15 ይደርሳል። ያንን ጉድጓድ ውስጥ አስቀምጠው ያንን የሸተተ ውሃ ነው የሚጠጡ። ኋላ አንድ ምዕመን ሊጠይቃቸው ከዋሻቸው መጥቶ ኋላ ያን ውሃ አየው፣ ጠምቶት ሊጠጣ ሲል በእግዚአብሔር ይዤሃለሁ እንዳትጠጣው እሱን ውሃ አሉት። እንደ አባቴ ለምን አላቸው። አንጀትህን ይበጣጥሳል፣ የቆመ የተለወጠ ውሃ ነው አሉት። ታዲያ እርስዎ ለምን ይጠጡታል ቢላቸው፣ እኔማ ውሃው እንደምታየው አረንጓዴ ሆኗል እና እኔ የምጠጣው አህያ ስለሆንኩ ነው አሉት። እንዲህ ብለው ነበር የመለሱለት ማለት ነው። እኔ አህያ ስለሆንኩኝ እጠጣዋለሁ፣ አንተ ግን ሰው ስለሆንክ አትጠጣው። በበረሃ የሚኖሩት ደረቅ ቅጠል ቆርጥመው የሚኖሩት አባት እኔ አህያ ነኝ ካሉ እኔ እበልጣለሁ የምንል እኛ ግን እንደው ወዴት ነው ግን እድል ፈንታችን በእውነቱ ማለት ነው? በየት ርስት እናገኛለን እኛ? እኔ እበልጣለሁ ስግብግብ በእውነቱ ማለት ነው። ስለዚህ ሐሳር ላይ ያስቀመጣቸው ማለት እኔ አንሳለሁ በሉ፣ ሁላችሁ እኔ አንሳለሁ በሉ። ከማንም ሰው እኔ አንሳለሁ በሉ፣ በሞት ይበሉ። ከማንም ሰው እኔ እበልጣለሁ በሉ። እኔ እስኪ እኔ አንሳለሁ የሚል እጁን ያውጣ። እኔ አንሳለሁ ከማንም ሰው እኔ አንሳለሁ የሚል ከማንም ሰው ነው። ከማንም ሰው እግዚአብሔር ይስጥልኝ። እስኪ ከሌባው ሰው እኔ አንሳለሁ በሉ። ከሚሰክረው፣ ከሚቀጥፈው፣ ከእብዱ፣ ከዘዋሪው፣ ከሁሉም ሰው ማን ያንሳል? እኔ አንሳለሁ። በጣም ጥሩ። እኔ አንሳለሁ ካላችሁ እስከ ዛሬ ሳምንት አንድ የቤት ስራ ልሰጣችሁ ነው። እሺ በሉ። እስከ ዛሬ ሳምንት ሁላችሁም ከተጣላችሁ ሰው ጋር ታርቃችሁ ትመጣላችሁ። ሁላችሁም እዚህ ግቢ ያላችሁ የሰማችሁ ሁሉ ማለት ነው። እንግዲህ ስለ እግዚአብሔር ብዬ ነው የምለምናችሁ። እስከ ዛሬ ሳምንት ሳይታረቁ መምጣት አይቻልም። ምክንያቱም ምን ብላችኋል? እኔ አንሳለሁ ብሏቸው። እስኪ እኔ አንሳለሁ በሉ። የሚያጣላ ምንድን ነው? እኔ እበልጣለሁ ነው። እኔ ሰድቦኛል የእሱን ነገር ስለምትሉ ነው የምትጣሉ። እኔ አንሳለሁ ካላችሁ ታርቃችሁ ትመጣላችሁ። እንዲያው በአቡነ ተክለ ሃይማኖት ይዣችኋለሁ፣ ታርቃችሁ እንድትመጡ የዛሬ ሳምንት ሁላችሁም ከተጣላችሁ ሰው ጋር ታርቃችሁ እንድትመጡ። ሰላማዊ ኢየሱስ ክርስቶስ ለሀገራችን ሰላም የሚሰጠን ከታረቅን ነው። የሚታረቅ ልቡና እግዚአብሔር ያድለን። እነዚህን ሰዎች ራሳቸውን የናቁትን ምን አደረጋቸው? ጌታችን ኢየሱስ ክርስቶስ በለመለመ ሳር አስቀመጣቸው። አንድም ይሉና የለመለመ ሳር የተባለች እናታችን ቅድስት ቤተ ክርስቲያን ናት። ውስተ ወሀበ ማዕረፍ ታጸነኒ ውስተ ብሔር ስውር ህየ ያድረኒ። ይኸው ተመልከቱ፣ በለመለመ መስክ ያሰማራኛል። ሐሳር ላይ አስቀመጣቸው የተባለው በቤተ ክርስቲያን ኑሮ አላቸው። ከዚያ ህብስቱን አበርክቶ አበላቸው፣ አጠገባቸው። ምን ማለት ነው? ስጋቸውን ለናቁ፣ ክርስቶስን ለተከተሉ፣ ራሳቸውን ለናቁ፣ ለተናዘዙ ንስሐ አሁን ዛሬ ምን ያደርጋ መሰላችሁ? ሰው ብልሃቱ ለራሱ በጣም ስለሚጨነቅ ኃጢአት ይሰራና ንስሐ መግባት ይፈልጋል። ንስሐ ሲገባ ደግሞ እገሌ ለካ እንዲህ ያለ ኃጢአተኛ ነው ቢሉኝስ ቄሱ ይልና በስልክ መናዘዝ ይፈልጋል። እንዳይናዘዝ ሳይናዘዝ እንዳይቀር እግዚአብሔር ይፈርድበታል። ሂዶ ሰርቄያለሁ እንዳይል ያፍራል። ለራሱ ክብር ይጨነቃል። ጥሩ ሰው ነው ነው የሚባል፣ እገሌ ጥሩ ሰው ነው እየተባለ ሂዶ ኃጢአተኛ ነኝ ለማለት ስለሚያፍር በስልክ ሂድና አይ ያው ተመልከ አሁን ከአዲስ አበባ ነው የምደውል ንስሐ ልገባ ነበረ። አይቻልም። እዚያው ለንስሐ አባት ተናገር። እንዲያው ንስሐ አባቴንማ ብዙ ቀን እንዲያው አግኝቻቸው ሆኖ ዛሬማ አግኛቸው። እንግዲያ ብዙ ቀን ኃጢአት ሰርቻለሁ አትልም። ስለዚህ ተመልከቱ፣ ንስሐ የማትገቡት ለካህናት የማትናዘዙት ለክብራችሁ ስለምትጨነቁ ነው። ሁልጊዜም ለራሳችን መጨነቃችን አቁመን እግዚአብሔር ይክበር ይመስገን፣ እኔ ዝቅ ልል ይገባኛል ያለ ሰው ሳይጨነቅ ንስሐ መግባት ይችላል። ከዚያ በኋላ ተመልከቱ፣ ለእንደዚህ ያለ ሰው የሕይወት እንጀራ በላቸው፣ ስጋውን ደሙን ሰጣቸው፣ አንድም በረከተ ምድር ሰጣቸው። ዕድሜ፣ ልጅ፣ ጤና የምድር በረከት ነው። ሕዝቡ በልቶ ቤቱ ነደ። ደቀ መዛሙርቱን ግን ምን አላቸው? እናንተ ግን ወደ ማዶ እንሻገር አለ።
ትምህርቱን እየጨረስኩ ነው። እስኪ በሉ ወደ ማዶ እንሻገር በሉ። ህዝቡ በልቶ ሲሄድ እነሱ ምን አላቸው? ወደ ማዶ እንሻገር። እነዚህ በልተው የሄዱት ምንድን ናቸው መሰላችሁ? መማሩን ተምረዋል፣ ግን በልተው የሄዱ ምንድን ናቸው? በልተው የሄዱት የሚባሉ በሰማይ ርስት የማይገባቸው ነሱ ውስቴቶ የሚባሉ። አንዳንድ ጊዜ ግራ ይገባችኋል። ክርስቲያኖች ድሃ እንሆናለን፣ ሃይማኖት የሌላቸው ሰው ደግሞ ሀብታም ይሆናሉ። ምን አይነት ችግር ነው እንላለን። ደግ ስንሰራ መደሄት። አሁን ደግሞ ሰይጣን ምን ያደርጋል? ለምሳሌ ብዙ የታመመ ቤተሰብ ካላችሁ በጸበል ስትደክሙ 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 ትቆያላችሁ። ከጠንቋዩ ስትሰዱት ቀጥ። አንድ ሰው እያለ እኛ አካባቢ፣ የነበርኩበት አካባቢ ማለት ነው እንጂ የተወለድኩበት አይደለም። ትምህርት ስማርበት የነበርኩበት አካባቢ እናለ እና አንድ ገበሬ ነበርና በሬውን ቢያረገው ቢሰረው ቢያረገው ቢሰረው አልሄድለት አለ። ኋላ አንድ ጠንቋይ ቤት ምን ይለዋል? የማርያም ለጥ መደው አለው። የአቡነ ተክለ ሃይማኖት ጸበል ቢረጭ፣ የገብረ መንፈስ ቅዱስ ቢረጭ፣ የአቡነ ሐራ ቢረጭ እምቢ ያለው በሬ የማርያም ዕለት ሲጠምደው ቀጥ ብሎ ጭልጥ አለ ማለት ነው። አሁን እንግዲህ ምን ለማለት ይመስላችኋል? ሰይጣን እንዲያደርግና ይኸውላችሁ አልተሳካላችሁም፣ ጸለይክ ለውጥ አላመጣህም፣ ጾምክ ለውጥ አላመጣህም፣ ገዳማት ትዞራለህ ለውጥ አላመጣህም፣ ግብረ ሰላም ታበላለህ፣ ትዘክራለህ፣ ታስቀድሳለህ፣ ምንም ያመጣው ነገር የለም፣ እኔን እኮ ማሸነፍ አልቻልክም ብሎ ተስፋ ለማስቆረጥ ምድራዊ ነገሮችን ሲጎሉብን እግዚአብሔር እንደተወን እንድንቆጥርና እግዚአብሔር ከእኛ ጋር እንደሌለ እንድንቆጥር ሃይማኖታችንም ትክክል ያልሆነ እንዲመስለን ለማድረግ የሌሎችን ስኬት እየጠቃቀሰ የእኛን ጎደሎነት እየጠቀሰ ክርስትና ትክክለኛ ሃይማኖት አይደለም፣ ትክክለኛ ሃይማኖትማ ቢሆን ጤና ታገኝ ነበረ፣ ለምን አይፈውሱህም? አሁን ዛሬ የሚባለው ፓስተሩ ጸልየው ይፈውሳሉ፣ የእናንተ ቄሶች ለምን አይፈውሱህም ይባላል። ይኸውላችሁ ሲጀመር ተመልከቱ፣ ጤና ብላችሁ ከመጣችሁ እናንተ በልቶ ሀጅ ናችሁ ማለት ነው። እንጀራ ብላችሁ ስራት እንድታገኙ ብላችሁ ከሆነ የምትጸልዩት በልቶ ሀጅ። እስቲ በሞት የበልቶ ሀጅ በሉ። ህዝቡ በልቶ ወዴት ሄደ? ቤቱ ነደ። ጌታ ግን ምንድን ነው ያለ? እናንተ በልታችሁ ሀጅ አይደላችሁም። እናንተ ጊዜያዊ ስጦታ የምትፈልጉ አይደለም። አዎ ብዙ ሰው አለ። አንዱ ዲዳ ይዞ የመጣ አለ። ዲዳ ልጁን ይዞ መጣ። ልጄ ዲዳውን አብኝ ጌታችን ኢየሱስ ክርስቶስ በቃ እምነትሽ አድኖልሻል። ድኖ ቤቱን። ደንቆሮ ሆኖብኝ ልጆ ድኖላል። ድኖ ቤቱን። 12 ዓመት ደም ሲፈሳት የነበረች ሴት ደሙ ቀጥ አለላት፣ ድና ቤቷን። ጋኔን የነበረበት ሰው ነበር፣ ጋኔኑ ለቀቀው፣ ድኖ ቤቱን። ሐዋርያትን ግን ቤታችሁን ሳናላቸው ማዶ እንሻገር እስኪ በሉ ሁላችሁ ማዶ እንሻገር በሉ። እኛ ክርስቲያኖች የምንኖረው ይዘን ቤታችን ለመመለስ፣ ቤተ ክርስቲያን የመጣችሁት ክርስቲያን የሆናችሁት ቤታችሁን ስትመለሱ ጤና እንድታገኙ፣ ቤታችሁን ስትመለሱ ሀብት እንድታገኙ፣ ቤታችሁን ስትመለሱ ጠላቶቻችሁ እንዲጠፉላችሁ አይደለም፣ ማዶ ለመሻገር ነው። እስቲ በሉ ሁላችሁ ማዶ ለመሻገር በሉ። እንዲያ ከሆነ ክርስትናችሁን ማንም አይነቀንቀውም። ስለዚህ ነበረ በእውነቱ ቅዱስ ጳውሎስ ምን አለ? ፊልጵስዩስ ምዕራፍ 1 ላይ እናንተ በክርስቶስ ያመናችሁት በስሙ ልታምኑ ብቻ አይደለም መከራ ልትቀበሉ ነው እንጂ አለ። መከራ ልትቀበሉ ነው የተጠራችሁ። ስለዚህ ተምንድን ነው ቤተ ክርስቲያን ለምን ትገፋለች? ለምን ቤተ ክርስቲያን ስትቃጠል ዝም ይላል? ለምን ክርስቲያን ይታረዳል? ለምን ይሞታል? እግዚአብሔርስ የት ሂዶ ነው ትሉኝ እንደሆነ ወደ ማዶ እየተሻገርን ስለሆነ ነው። ስለዚህ እኛ ተመልከቱ እዘን የምንመለስ ሳይሆን አብረን የምንሻገር ነን። እስኪ አንድ ጊዜ አብረን እንሻገራለን በሉ። አቤት አቤት፣ አብረን 12 ሐዋርያት ነበሩት ክርስቶስ አይደል? እንዲያው በዚያ 12 ዓመት 12 ሐዋርያት ሲኖሩ 3 ዓመት ሲኖር አንድ ደቀ መዝሙር ከ12ቱ ሐዋርያት ወይ ጴጥሮስ ወይ ዮሐንስ ራሴን አድነኝ ሲል ሰምታችሁ ታውቃላችሁ? አላለም። ሆዴን ይቆርጠኛል ያለ ሰምታችሁ? እውነት ግን ሐዋርያት 12ቱ ውስጥ ቢያንስ አንዱን ሆዱን የሚቆርጠው የለም? ቢያንስ አንዱ እንደ ውጋት የለበትም? ቢያንስ አንዱን ጉንፋን አይዘውም? እውነት ግን ሐዋርያት ሕመም የሌለባቸው ሆኖ ይመስላችኋል? ሐዋርያት ቤት የማያስፈልጋቸው ናቸው? እነሱ የሚበረድ ስጋ የላቸውም? ፀሐይ የሚመታው ስጋ የላቸውም? እሾህ የሚወጋው እግር አልያዙም? ጫማ ላይ አትያዙ ያላቸው ለምንድን ነው? እነሱ አይርባቸውም? የስንቅ አቅማድ አይኑራችሁ ያላቸው ለምንድን ነው? እነሱ የእነሱን ስጋ አውሬ አይበላውም? በትር አትያዙ ያላቸው ለምንድን ነው? ይዞ መመለስ ሳይሆን ይዞ መሻገር ስለሆነ ነው። የተጨነቀላቸው ለሰማይ ሕይወታቸው ነው እንጂ ለዚህኛው አልነበረም። ስለዚህ ሰማያዊ ሕሊና እንዲኖረን በጊዜው በምናጣው ነገር፣ በጊዜው በሚጠፋው ነገር፣ በጊዜው በምንዘረፈው፣ በጊዜው በሚደነፉ ሰዎች ተጨንቀን ተቸግረን ሃይማኖታችን እንዳንክድ ክርስቶስ ምን አለን? ወደ ማዶ እንሻገር። አሻግሮ የሚያይ እግዚአብሔር ያድለን። በምንድን ነው የምንሻገር ስትሉ፣ በምን ስትሉ፣ በመርከብ። ሁላችሁ እስቲ በመርከብ በሉ። በመርከብ ከማን ጋር በሉ እንጂ። ክርስቶስ የሌለበት መርከብ አለ። በዚያ ብትሳፈሩ እኔ ኃላፊነት የለኝም ይላል የዚህ ዓለም ሰው ሲያወጋ። ክርስቶስ በሌለበት መርከብ የተሳፈረ ሰው አይድንም። ከክርስቶስ ጋር ብዙ መርከቦች አሉ። መርከብ የተባሉት በዓለም ላይ ያሉ ብዙ ድርጅቶች አሉ። ብዙ የእምነት ድርጅት አለ። በዓለም ላይ ከ36,000 በላይ የእምነት ድርጅት አለ። ከ36,000 በላይ ያ ሁሉ መርከብ ነው። ክርስቶስ የሌለበት መርከብ ውስጥ ግን አልተሳፈሩም ያለው ለዚህ ነው። ብዙ መርከቦች ነበሩ፣ ግን ወነስእዎ ምስሌሆሙ በሐመር፣ ነገር ግን ክርስቶስ ባለበት መርከብ ሐዋርያት ተሳፈሩ። ምን ማለት ነው? ክርስቶስ ያለበት፣ ክርስቶስ አምላክ የሚባልበት አንድ፣ የክርስቶስ ስጋና ደም የሚፈተትበት ሁለት፣ ሶስተኛ ክርስቶስ ተመልከቱ፣ የክርስቶስ ፈቃድ የሚደረግበት ሶስተኛ፣ አራተኛ ክርስቶስን የመምሰል ሕይወት የሚሰበክባት። በክርስቶስ ስም ብቻ እኮ ያለው ነው 33,000 እኮ በፕሮቴስታንት ስም ብቻ የተሰራው። አሁን ፕሮቴስታንት እምነት ተቆነጻጽሎ ተከፋፍሎ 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 33,000 የእምነት ድርጅት ሆኗል። አይነቱ የፕሮቴስታንቱ ያ ሁሉ በክርስቶስ ስም አምናለሁ ነው የሚለው። ግን አራት ነገር ይጎለዋል። አንደኛ ክርስቶስን አምላክ ብለው አያመልኩትም፣ ከፈጣሪነቱ ያሳንሱታል። አንድ። ሁለተኛ የክርስቶስን ፈቃድ አይፈጽሙም፣ የራሳቸውን ፈቃድ ነው የሚፈጽሙት። ብዙ ሰዎች ከኦርቶዶክስ ተዋሕዶ እምነት መጥተው ወደ ሌላ አዳራሽ ሲገቡ ምንድን ነው የሚያደርጉ? መጾም ያቆማሉ፣ መጸለይ ያቆማሉ፣ መስገድ ያቆማሉ፣ ብርድ መመታት ያቆማሉ፣ ድንግልናን ይጠላሉ፣ ምንኩስናን ያጣጥላሉ። ከዚያ ተመልከቱ፣ መከራን ይጠላሉ። ለምን ሲባል በጌታዬ ጸድቄአለሁ ይላል ማለት ነው። ስለዚህ ተመልከቱ፣ የእግዚአብሔርን ፈቃድ ለመፈጸም ሳይሆን እንዲያውም ምን ይባላል በቤተ ክርስቲያን ሊቃውንት ዘንድ ምን ይላል? የኃጢአት በጣም ከባዱ ኃጢአት በጽድቅ ስም የሚሰራ ኃጢአት ነው ይባላል። በጽድቅ ስም የሚሰራ ኃጢአት መቼም ቢሆን ማቆሚያ የለውም። ለምን ስትሉት አይ እኔ ለክርስቶስ ብዬ ነው የማደርገው ይላል። ቆይ እንደው አሁን ለክርስቶስ ተብሎ ይጾማል እንጂ ለክርስቶስ ተብሎ መብላት አለ? ለክርስቶስ ብሎ መራብ እንጂ ለክርስቶስ ብሎ መጥገብ አለ? ለክርስቶስ ብሎ መክሳት እንጂ ለክርስቶስ ብሎ መወፈር አለ? አባቶች ቅዱስ ጳውሎስ ምንድን ነው ያለ? ስለ ክርስቶስ አለ ተመልከቱ፣ ሁሉን አለ ከመእዳው ሁሉን ነገር ስለ ክርስቶስ እንደ ምናምንቴ እቆጥረዋለሁ። እንደ ምናምንቴ ከመ እርብሖ ለክርስቶስ። ለምን ብዬ ነው ሁሉን እንደ ምናምንቴ ምንድን ልብሱን፣ ጌጡን፣ አክሊሉን፣ ዘውዱን፣ ሹመቱን፣ ሽልማቱን፣ ምግቡን፣ ዘመዱን፣ ስልጣኑን እንደዚህ ያለውን ሁሉ እንደ ጥራጊ ቆጥረዋለሁ አለ ቅዱስ ጳውሎስ። ለምን ስንለው ከመ እርብሖ ለክርስቶስ፣ እኔ የምፈልገው አለ ይሄንን ዓለም አጥቼ ክርስቶስን ማትረፍ ነው የምፈልገው። እሱን ማትረፍ ስለምፈልግ ሁሉን ነገር እንቀዋለሁ፣ እንደ ጉድፍ እየሆንኩ እኖራለሁ፣ ተንቄ እኖራለሁ፣ ራሴን አጎሰቁላለሁ፣ ስጋዬን እጎስመዋለሁ እያለ ይናገራል። ስለዚህ ትክክለኛው ክርስትና ዓለምን አጥቶ ክርስቶስን ማትረፍ ነው። እስኪ በሉ ዓለምን አጥቶ በሉ ማንም ማትረፍ ነው። ዛሬ ደግሞ ዓለም የምትመራው ምን ይመስላችኋል? ዓለም የዛሬ ሰው የሚመራበት ዓለምን አትርፎ ክርስቶስን ይከስራል ወይም ክርስቶስን ያጣል ማለት ነው። ስለዚህ ከክርስቶስ ጋር ተሳፈሩ። ከክርስቶስ ጋር ሰው መሳፈር የሚችለው በምን መንገድ ነው የሚለውን ተናግሬ ትምህርቴን ጠቀልላለሁ። እስኪ ከክርስቶስ ጋር መሳፈር በሉ። ከክርስቶስ ጋር የምንሳፈርባቸው አምስት መንገዶች አሉ ይላሉ። አንደኛው ጥምቀት፣ ሁለተኛው ንስሐ፣ ሶስተኛው ተባይተዎ ወይም ባይታዊ መሆን፣ አራተኛው ምንኩስና፣ አምስተኛው ሰማዕትነት። እነዚህ አምስቶች ናቸው። ከክርስቶስ ጋር መሳፈር መርከብ የተባለችው ከክርስቶስ ጋር የምንኖርባቸው የሕይወት መንገዶች ናቸው። ስለዚህ ሰው ከአምስቱ በአንዱ በክርስቶስን መምሰል አለበት። የመጀመሪያው መጠመቅ አለበት። ሁላችሁም ወንዶች በ40 ቀን፣ ሴቶች በ80 ቀን ተጠምቃችኋል። ሁለተኛው ንስሐ ነው። ንስሐ የሚገባ ሰው ከክርስቶስ ጋር የተሳፈረ ሰው ነው። ክርስቶስ ሳይበድል በደለኛ ነኝ ብሎ በደለኛ ተብሎ በዕለተ ዓርብ እንደተሰቀለ ሰው በድሎ ኃጢአተኛ ነኝ ብሎ ለንስሐ አባቱ ሲናገር ክርስቶስ ጋር ተሳፈረ ይባላል። እንደ ክርስቶስ ሆነ ይባላል። ከዚህ ውስጥ የምንመስልበት አንዱ ምንድን ነው? በንስሐ የባለ ትዳሮች መንገድ ነው። ይኸውላችሁ አዩ፣ አንዱ እሱ ነው። የባለ ትዳሮች አንዱ ብሕትውና ነው። እስቲ ብሕትውና በሉ። እየተቀላቀለባችሁ ስለሆነ ለይታችሁ እንድታውቁ ነው። አንዱ ሰው ክርስቶስን በምን ይመስላል? ከክርስቶስ ጋር ለመሳፈር ሰው ከነዚህ የሕይወት መንገዶች በአንዱ መግባት አለበት። ባይታዊ ማለት ብቸኛ ማለት ነው። በረሃ ውስጥ ቁጭ ብሎ ግርማ አራዊቱን፣ ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን፣ ዕጸበ ገዳሙን በሙሉ ታግሶ ቢታመም አስታማሚ አልቦ፣ ቢሞት የሚቀብረው አልባ፣ ይሄን አማረኝ ሳይል፣ ሰውን ክበቡኝ ሳይል ብቻውን በረሃ ውስጥ የሚኖር ባይታዊ ይባላል። ዛሬ እንግዲህ ሰምታችሁ እንደሆነ አዲስ አበባ ምን የመሰለ ቤት ተቀምጦ ባይታዊ፣ እንዲያው እኮ አይደረስ እኮ ነው ማምላክን። ባይታዊ ደግሞ የሚያስቀው ደግሞ ሌላ ነው። ቅዱሳን ቢሆኑ ያለቅሱ ነበር። እኔ ግን እንደናንተ ስጋዊ ስለሆንኩ ስቃለሁ። ሚስቱን አግብቶ ባይታዊ አይጣ አይጣ ላይ ድረስ ነው ማምላክን። ሚስት አግብቶ አይ ይችኛይቱ ወፍራብኛለች ቀጥናብኛለች ብሎ ፈቶ ሁለተኛ አግብቶ ባይታዊ አለ አዲስ አበባ ማለት ነው። በየቴሌቪዥኑ ባይታዊ አባገሌ ይህን ያህል ብር ረዱ፣ ሚስታቸውን እዘው ልጆቻቸውን እያሳደጉ የሞቀ የደመቀ ለብሰው የላመ የጣመ እየበሉ ሲርባቸው እንደኔ እያነጎዱ ሲጣሉ እየተናገሩ ሲያሟቸው እየተቹ እያጉረመረሙ ምን በመሰለ እንደ ውሃ በሚበራ መኪና እየፈሰሱ ባይታዊ የለም። እንደዚህ ያለ ነገር የለም። ከከፋችሁ ይክፋችሁ፣ ደጋፊም ካላችሁ ይለይላችሁ፣ ወይ እንደ ዛሬ ያስጎራችሁና እዚያው ይለይላችኋል። እንደዚህ ያለ ባይታዊ የለም። ባይታዊ ማለት የግዕዝ ቃል ነው። ባይታዊ ማለት ብቸኛ ማለት ነው። እስኪ ብቸኛ በሉ። ሶስት ሰውም አስከትሎ ባይታዊ መባል የለም። ብቻውን የሚኖር ነው ባይታዊ ማለት። ብቻውን በረሃ ውስጥ የሚኖር ከተማ የሚገባ ሰው እሱ ባይታዊ አይደለም። ስለዚህ ተመልከቱ፣ አንዱ ክርስቶስ እስኪ ተመልከቱ፣ እዩማ ስሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ሂዶ 40 ቀን 40 ሌሊት ሲጾም አንድ ሰው አስከትሏል? አስከትሏል ወይ አላስከተለም? ወይ አስከትሏል በሉ። ሁለት አስከትሏል። የሰራዊት ጌታ ኢየሱስ ክርስቶስ ብቻውን ነው 40 ቀን የጾመው። አንድ ሰው ባይታዊ ይሆናለሁ ካለ ምን ማድረግ አለበት? ብቻውን ክርስቶስን መምሰል። ስለዚህ አንድ ከክርስቶስ ጋር መሳፈር የተባለው ብሕትውና ነው። ኋላሳ ተመልከቱ፣ ወይሰወጥ ማይ ተመልከቱ፣ እምነ ሞገዱ ተመልከቱ፣ ውስተ ሐመር እስከ ይመልእ ማይ ውስተ ሐመር። ከዚያሳ ከክርስቶስ ጋር ተሳፍረው ሳለ ሞገዱ ግልብጥ ግልብጥ ይል ነበር ማለት ባይታዊውን ያስፈራረዋል ማለት ነው። መከራ ይጸናበታል። ከክርስቶስ ጋር ስትሳፈር ሞገድ አይቀርልም። ባይታዊ ይሆናለሁ ካልክ ምን ይመጣል? ለባይታዊው ምን ይመጣለታል? አጋንንት ይዋጉታል። ሰው መስሎ ይዋጋዋል። ባለስልጣን መስሎ ይዋጋዋል። ገንዘብ የያዘ ሰው ይዞ ይመጣና ይዋጋዋል። አንድ መጽሐፍ ሳነብ ያገኘሁትን ልንገራችሁ። ሰውዬ ነው አሉ፣ እንደው ጌታዬ አንድ ተራራ ላይ ውሰድና ባይታዊ አድርገኝ አንተን አገልግዬ ልሙት አለው። እሺ አለና ከዚያ ሄደ። ከላይ ሲቀመጥ ተመልከቱ፣ ከላይ ሲቀመጥ ይርበዋል፣ ይጠማዋል፣ ይቸግረዋል። ከዚህ በኋላ እየተመላለሰ ሲመገብ እየተመላለሰ ሲመገብ እየተመላለሰ ሲመገብ እንዲህ ሲል እንዲህ ሲል ምን ያደርጋል መሰላችሁ? አይ ልብሱን አይጥ ትበላበታለች። ከተራራ ላይ እንዲያው ብቻዬን አንተን አገልግዬ ነው የምሞት አንድ ሰውም አላስከትል ብሏል። አይጥ ስትበላበት አይ ይቺ ከታች ወርዶ ለሕዝቡ ሲናገር አባታችን ድመት ያርቡ አሏቸው። ድመት ዘወዱ። ከዚያችን ድመት የሚያበሏት ሲታጣ አባታችን ወተት እንስጠወት እያመላለሱ ያችን ወተት ለድመቲቱ ሲወስዱ ሲወስዱ አይ አባታችን ተመላልሰው አይዘልቁትም፣ አንዲት ላም እንስጠወት። እንግዲህ እያለ እያለ እየቀጠለ ነው። እንግዲህ አንዲት ላም ሰጧቸው። ያችን አንዲት ላም ደግሞ ሲያረቡ ተመልከቱ፣ ሲያረቡ ለላሚቱ ሳር ስጡ እያሉ ሲመጡ ሲመጡ አይ አባታችን ተመላልሰው አይዘልኩትም፣ ጤፍ ይዝሩና የዚያን ጭድ ያብሏት ተባለ። ከዚያ በኋላ ተመልከቱ ደግሞ ምን አደረጉ? ጤፍ ዘርተው ደግሞ ጭድ መከመር ጀመሩ። ኋላ አሉ በልማት አንደኛ ሆኖ በመንግስት ተሸለሙ አሉ። አንደኛ ባይታዊ ሊሆኑ የሄዱ ሰውዬ አንደኛ ገበሬ ሆነው ቁጭ አሉ ማለት ነው።
ስለዚህ ችግሩ ይሄ ነው። አንዳንድ እያለ ተመልከቱ፣ ይሰወጥ ማይ እምነ ሞገዱ። ባሕር የተባለ ይሄ ዓለም ነው። ባሕር ነፋሱ ወደ ምስራቅ ሲል ወደ ምስራቅ፣ ወደ ምዕራብ ሲል ወደ ምዕራብ እንዲል ይቻለም አንዱ ሲሾም እገሌ ነው ጥሩ ትላለች፣ ያኛው ሲሾም ያ ነው ጥሩ ትላለች። እቺ የማትጸና ወላዋይ ዓለም ናት፣ ለተመቸው የምታጨበጭብ። ይሰወጥ ማይ እምነ ሞገዱ ማለት ከዓለም ፈተና ይመጣል ወደ ባይታዊው። አንዱ ገንዘብ ይዞ ይመጣል፣ አንዱ መልክ ይዞ ይመጣል። ደግሞ ምን ያደርገዋል መሰላችሁ? እዚህ እንዳሽኮኮ ተሸጉጠህ የክርስቶስን በጎች አውሬ እየበላቸው ውጣና ስበክ ይለዋል። ደግሞ አይ ዲያብሎስ እኮ ብልሃቱ ማምላክን ውጣና ስበክ ዝም ብለህ አንተ ባይታዊ ነህ ትላለህ እንዴ? ህዝቡን እኮ መናፍቅ እየወሰደው ነው ይለዋል። የሚጠቀመው በቢተውና ስለሆነ ያንን ለማስጣል ነው። ከዚህ ትዳር ይዞ የሚኖረውን ኤዲያ ለዚህ ቀሪ ዓለም ጥለውን ጣለውና ሂድ ይለዋል። ከዚያ ባይታዊ የሆነውን ደግሞ ውጣና ስበክ ይለዋል። ከዚህ ስመጣ አንድ እንቅፋት አላጣለትም ብሎ ነው። ስለዚህ ይሄንን ታግሶ የቆየ እንደሆነ ይሰወጥ ማይ እምነ ሞገዱ፣ ከዚያ ኋላሳ ፈጣሪ አድነኝ ብሎ ወደ እግዚአብሔር ይጸልያል። ክርስቶስ ግን ተኝቶ ነበር ይላል። ባይታዊውን አጋንንት ሲያውከው ዝም ጌታ፣ አጋንንት ሲበጠብጡት ሲያውኩት ዝም። ኋላ መጨረሻ ላይ ግን ቅዱስ እንጦንስ ፈተና ጸናበት። ቢሰግድ ቢጸልይ ቢሰግድ ቢጸልይ ቢሰግድ ቢጸልይ ቢራብ አጋንንት አለቀዋሉ። ምን አረጋለሁ እንግዲህ ከተማ ልግባ እና አንዲቱን እንደዚያ ብዬ ልኑር እንጂ ብሎ ወደ ከተማ ሊገባ ሲል መጨረሻ ላይ እግዚአብሔር ቅዱስ ሚካኤል ላከለት። በጸሎት ብቻ ሰይጣንን አታሸንፈውም፣ ስራ ያስፈልጋል። ሰኔል ስራ። ከጸሎት የተረፈህን ጊዜ ስራበት፣ ከስራ የተረፈህን ጊዜ መጽሐፍ ተመልከትበት፣ እንዲህ አድርገህ ታሸንፋለህ ብሎ በቅዱስ ሚካኤል አጽናንቶ እንጦንስን በበረሃው አጽንቶ የእኛን ዛሬ መነኮሳትን የወለደ እንጦንስ ስለጸና ነው። እግዚአብሔር ዝም አለ። መጨረሻ ላይ ግን መርከቢቱ ልትገለበጥ ስትል ተንሥኦ ገሠጾሙ ለነፋሳት ማለት ምን ማለት ነው? ልንጠፋ ስንል ግን እግዚአብሔር ይደርሳል ማለት ነው። መጨረሻ ላይ።